Y Official ን
አቡ ሰዒድ አልሙዓላ ረዲየላሁ አንሁ እንዳስተላለፉት ከዕለታት አንድ ቀን መስጂድ ውስጥ እየሰገድኩ ሳለሁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጠሩኝ። ነገር ግን እኔ ለጥሪያቸው መልስ አልሰጠሁም ነበረ። ከዚያም የአላህ መልእክተኛ ሆይ እየሰገድኩ ነበረ አልኳቸው። እሳቸውም መልእክተኛው ሕያው ወደሚያደርጋቸው እምነት በጠራኋችሁ ጊዜ ለአላህና ለመልእክተኛው ታዘዙ፣ አላህ አላለንም ካሉኝ በኋላ ከዚህ መስጂድ ሳትወጣ በፊት ከቁርአን ውስጥ በጣም ትልቅ የሆነችውን ምዕራፍ አስተምርሃለሁ አሉኝ። እጄን ከያዙኝ በኋላ ከመስጂዱ ሊወጡ ሲሉ ከቁርአን ውስጥ በጣም ትልቋን ምዕራፍ አስተምርሃለሁ አላሉኝም እንዴ በማለት ጠየቋቸው። አልሐምዱሊላሂ ረቢል ዓለሚን፣ ምስጋና ለዓለማት። ወዲይ ኢብኑ ሐቲም ረዲየላሁ ዐንሁ እንዳስተላለፉት በእነርሱ ላይ ያልተቆጣባቸውንና ስለሚለው የቁርአን አንቀጽ የአላህ መልእክተኛ ጠየኳቸው። እሳቸውም እነዚህ ሰዎች አይሁዶች ናቸው ሲሉ መለሱ። እኔም የጤፎችም ሰዎች ስለሚለው ሐረግ ጠየቅኳቸው። እሳቸውም እነዚያ ሰዎች ክርስቲያኖች ናቸው፣ እነሱም በተሳሳተው መንገድ የተጓዙ ናቸው አሉ። ትርሚዚና አቡ ዳውድ ዘግቦታል። አብደላህ ኢብኑ ዑመር ረዲየላሁ አንሁ እንዳስተላለፉት ከዕለታት አንድ ቀን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዘይድ ኢብኑ አምር ኢብኑ ኑፈይልን በልዳህ የተባለ ሸለቆ ዳርቻ ላይ የአላህ ራእይ ሳይወርድላቸው በፊት አገኙ። ለአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምግብ ቀረበላቸው። ነገር ግን እሳቸው ምግቡን ለመብላት ፍላጎት እንደሌላቸው ገለጹ። ይኸው ምግብ ለዘይድ ኢብኑ አምር ኢብኑ ኑፈይል ቀረበለት። እሱም እናንተ ለአምልኮዊ ጣዖታችሁ ያረዳችሁትን ማንኛውም ነገር አልበላም፣ እኔ የምበላው ሲታረዱ የአላህ ስም የተጠራባቸውን እንስሳት ስጋ ብቻ ነው አለ። ዘይድ ኢብኑ አምር ይህን ያለበት ምክንያት የመካ ጣዖትን አምላኪያን ሙሽሪኮች እርዶቻቸውን የሚሰውበትን ዘዴ ለመተቸትና ለመንቀፍ እንዲሁም ተቀባይነት እንደሌለው ለማመልከት ነበረ። ቀጠል አድርጎም አላህ በእርግጥ በጉን ፈጥሮታል፣ ከሰማይም ለእርሱ ለበጉ ሲል ውሃን አዝንቦ አውርዷል፣ ለእርሱ ሲልም ከመሬት ውስጥ ሳርን አብቅሏል። ነገር ግን እናንተ ከአላህ ስም ሌላ ባለን ነገር ታርዱታላችሁ አሏቸው። ኢብኑ ዑመር ረዲየላሁ አንሁ እንዳስተላለፉት ከዕለታት አንድ ቀን ዘይድ ኢብኑ ዑመር ኢብኑ ኑፈይልን ትክክለኛ የሆነና ሊከተለው የሚፈልገውን ሃይማኖት ለመፈለግ ወደ ሻም ሄደ። የአይሁድ ምሁር አግኝቶ እኔ ያንተን ሃይማኖት ለመቀበል ፈልጌያለሁና ስለ እሱ ስለ ሃይማኖትህ አንዳንድ ነገሮችን ንገረኝ በማለት ስለ ሃይማኖታቸው እንዲነግረው ጠየቀ። ምሁሩም ጣዖታትን በማምለክ ሳቢያ የአላህ ሳትቀበል በፊት የእኛን ሃይማኖት መቀበል አትችልም አለው። ዘይድም ከአላህ ቁጣ በስተቀር ከሌላ ፈጽሞ አልሸሽም። እኔ አንዳች ኃይል ቢኖረኝና ላጠፋው ብችል የአላህ ቁጣ ፈጽሞ አይነካኝም ነበር ብሎ ካለው በኋላ ስለ ሌሎች ሃይማኖቶች ልትነግረኝ ትችላለህን? ብሎ ጠየቀው። አይሁዳዊው ምሁርም ከሐኒፋ በስተቀር ሌላ ሃይማኖት በጭራሽ አላውቅም ብሎ ሲመልስ ዘይድ ቀጠል አድርጎ ሐኒፋ ምንድነው ብሎ ጠየቀ። አይሁዳዊው ምሁርም ሐኒፋ ማለት ያ የነቢዩ ኢብራሂም ዓለይሂ ሰላቱ ወሰላም ሃይማኖት ነው። አብርሃም ክርስቲያንም አይሁድም አልነበረም። አብርሃም ከአላህ በስተቀር ፈጽሞ ሌላ አያመልክም ነበረ ብሎ መለሰለት። ዘይድ ከአይሁዱ ምሁር ጋር ከተለያየ በኋላ የጀመረውን መንገድ እየቀጠለ ሳለ አንድ ክርስቲያን ምሁር መንገዱ ላይ አገኘና በመጀመሪያ ለአይሁዱ የጠየቀውን ጥያቄ ጠየቀው። የክርስቲያን ምሁሩም ጣዖትን በማምለክህ ከአላህ ቅጣት የተወሰነውን ሳትቀምስ የእኛን ሃይማኖት ክርስትናን መቀበል አትችልም ብሎ መለሰለት። ዘይድም ከአላህ በቅጽፈት ከመሸሽ በስተቀር ከሌላ አልሸሽም። እኔ አንዳች ኃይል ቢኖረኝና ላጠፋው ብችል ኖሮ መቅሰፍት ፈጽሞ አይነካኝም ነበር ካለው በኋላ ስለ ሌሎች ሃይማኖቶች ልትነግረኝ ትችላለህን ብሎ ጠየቀው። ክርስቲያን ምሁሩም ከሐኒፋ በስተቀር ሌላ ሃይማኖት አላውቅም መለሰ። ዘይድ ሐኒፋ ምንድነው ብሎ ጠየቀው። ክርስቲያን ምሁሩም ሐኒፋ ያ የነቢዩ አብርሃም ዓለይሂ ሰላቱ ወሰላም ሃይማኖት ነው። አብርሃም ክርስቲያን አይሁድን አልነበረም። አብርሃም ከአላህ በስተቀር ፈጽሞ ሌላ አያመልክም ነበር ብሎ መለሰለት። ዘይድም ሁለቱ የሃይማኖቶች ምሁራን ስለ የአብርሃም ሃይማኖት ካዳመጠ በኋላ የነበረበትን ስፍራ ትቶ ወደ ሌላ ቦታ በመሄድ እጁን ወደ ላይ ከፍ በማድረግ አላህ ሆይ፣ እኔ በአብርሃም ሃይማኖት ላይ እንደሆንኩኝ ምስክርነቴን ለአንተ እሰጣለሁ ብሎ ተናገረ። አስማ ቢንት አቡበክር ረዲየላሁ አንሁ እንዳስተላለፈችው አንድ ወቅት ዘይድ ኢብኑ አምር ኢብኑ ኑፈይልን ጀርባውን ወደ ካዕባ አዙሮ የቁረይሽ ሕዝቦች ሆይ፣ በአላህ እምላለሁ ከእናንተ መካከል ከኔ በስተቀር በአብርሃም ሃይማኖት ላይ ያለ የለም በማለት ሲናገር ሰምቼዋለሁ ብላለች። አያይዛም እንደገለጸችው ዘይድ የሕፃናት ሴት ልጆችን ሕይወት ይጠብቅ ነበረ። አንድ ግለሰብ ሴት ልጁን ለመግደል ከፈለገ ዘይድ እሷን አትገድላት፣ እንዳንተ ሆኜ ጥባታለሁ ይለውና ልጅቷን ከሰውየው ወስዶ ሲያሳድጋት ከቆየና በውቡ ካደገች በኋላ ለአባቷ ከፈለገች ልጅቷን ላንተ እሰጥሃለሁ፣ እንዲሁም አንተ ከፈለክ እንዳንተ ሆኜ አሳድጋታለሁ ይል ነበረ። ቡኻሪ ዘግበውታል። ዑባዳ ኢብኑ ሳሚት ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። የፋቲሃን ምዕራፍ በሰላቱ ውስጥ ያላነበበ ሰላቱ ተቀባይነት የለውም። ቡኻሪ ዘግበውታል። አቡ ሁረይራ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ኢማሙ ገይሪል መግዱቢ ዐለይሂ ወለዳሊን ካለ በኋላ ሁላችሁም አሚን ማለት አለባችሁ። ይህም የአንዳችሁ አሚን ማለት መላእክት አሚን ጋር ከተገጣጠመ የዚህ ሰው ያለፈው ወንጀሉ ይሰረዝለታል። ቡኻሪ።
HY Official ን subscribe አድርጉ። HYM Official subscribe።